በደቡብ አሪ ወረዳ 50 ሄክታር በኩታገጠም የእርሻ አስተራረስ ዘዴ ስንዴን በቴክኖሎጂ የማልማት ስራ ሰሞኑን በሸንጋማ ወሰት ቀበሌ ተካሂዷል።
በደቡብ አሪ ወረዳ ወሰት ቀበሌ በሚባልበት አካባቢ ነው የምንገኘው። አርሶ አደሮቹ በስፋት የእርሻ ማሳቸውን ተያይዘውታል። ወሰት ቀበሌ የአየር ጸባዩ ደጋማ እንደመሆኑ መጠን ስንዴ፣ ገብስና አተር፣ ባቄላ በስፋት ይመረትበታል። ዛሬ ላይ የምንመለከተው 50 ሄክታር ስንዴን በኩታ ገጠም ለማልማት ሁሉም አርሶ አደሮች በነቂስ ወጥተው እዚሁ ይገኛሉ። ያልበዘኑ እጆቹም በዚህ እርሻ ማሳ ላይ ስራቸውን ተያይዘውታል።
በብዛት ጭጋጋማና ጉም የሚበዛው ወሰት ቀበሌ ለስንዴ ምርት ተመራጭ አድርጎታል። የአካባቢው አርሶ አደሮችም ድህነትን ተጸይፈው ብርቱ ክንድ እጃቸውን እርሻ ማሳ ላይ እያሳረፉ ሲሆን ለተሻለ ውጤት እየታተሩ እንደሆነም አስተያየታቸውን ሰጥተዋል።
ሳይንሱን የከተለ ከዘራን ያው በአመት 50ና 60 ኩንታል ያው ከአንድ ሄክታር ስንዴ ምርት ማግኘት እንችላለን።
በዳፕና ዩሪያ ከተዘረ ዘርተን እንግዲህ ስንዴም ከዘራን በኋላ ከአንድ ጥማድ 10 ኩንታል ምናምን እናገኛለን። ከዚህ በኋላ ከሸጠን በገንዘብ እንግዲህ ባቅላም ሆነ አተርም እንግዲህ በአንድ አመት ውስጥ እንግዲህ ከ20 ሺህ ብር እንዲህ እንገኛለን።
ወደፊት ድህነትን አባረን ያው ጥሩ ቦታ ደርሰን ጥሩ እህል በልተን ጥሩ መኝታ ላይ ተኝተን ጥሩ ሁሉንም ነገር በጥሩ ለመራመድ ነው የምንፈልገው።
ክላስተርን ኩታ ገጠም ዘርተን እዚህ የዘራን ዘር ለሌሎች ላልደረሱ እዚሁ ማሰራጨት ከጀመር ለወረዳም መብቃት ከጀመርን ውጭ ያለው ከውጭ የሚመጣው ሊቀር ይችላል። እኛም ይሄን አስበን ነው ያ በትኩረት እሱ ላይ በኩታ ገጠም በክላስተር ቢዘራ ከውጭ የሚመጣውን እናስቀራለን ብለን ነው በትኩረት የጀመርነው።
የደቡብ አሪ ወረዳ እርሻና ተፈጥሮ ሀብት ልማት ጽሕፈት ቤት ኃላፊ አቶ ታደለ ደይዳቆ እንደገለጹት በወረዳው መኸር እርሻ ወቅት ከ11 ሺህ ሄክታር በላይ መሬት በሁሉም ሰብሎች እንደሚለማ አስረድተው 920 ሄክታሩ በስንዴ ምርት ይሸፈናል ብለዋል።
ዘንድሮ በ2013 እስከ 14 መኸር እናለማለን ብለን አጠቃላይ በሁሉም ሰብል 11,382 ሄክታር እቅድ ነው ያቀድነው ማለት ነው። በሁሉም ሰብል ከዛ ውስጥ ስንዴ 920 ሄክታር እናለማለን ብለን ነው ያቀድነው ማለት ነው። ስንዴ 920 ሄክታሩን እናለማለን ስንል አጠቃላይ ነው። ከዛ ውስጥ ኩታ ገጠም መሸፈን አለብን በስንዴ ብለን እንደገና 420 ሄክታሩን በኩታ ገጠም በዘመቻ በ clustering እናለማለን ብለን ነው የያዝነው።
የደቡብ ኦሞ ዞን እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊ አቶ ታፈሰ ተስፋዬና የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ የእርሻ ዘርፍ ኤክስቴንሽን ባለሙያ አቶ እንግዳ ወርቅ እርጋ በጋራ እንደገለጹት ክልሉ ከዞኖች ጋር በቅንጅት እየሰራ እንደሚገኝ ጠቅሰው በተለይ የኩታ ገጠም አስተራረስ ዘዴን በሁሉም አካባቢ ተግባራዊ ለማድረግ ታቅዶ ወደ ተግባር መገባቱን አስረድተዋል።
ቀድሞ ከዘራ ለዝናብና ለውርጭ ጫና ይጋለጣል። ዘግይቶ ከዘራም ዝናብ ሲወጣ ሰብሎች ይጎዳሉ። ለእኛ ከውርጭ ለመታደግ ቢያንስ መስከረም ከገባ በኋላ እንዘራለን ባሉት ነው። እኛ እስከዚህ ድረስ እንድንቆይም አንፈለግንም። በእኛ calendar መሰረት ተለምዳዊ ግንዛቤም ስላለ እኛም ከሳይንሱ ጋር ለማገናኘት የእነሱንም ጭምር ተቀብለን የ crop calendar ኣቸውን ታሳቢ አድርገናል።
አንድ አርሶ አደር ምን አለው ያችን ሄክታር በኩታ ገጠም እርሻ ውስጥ included ከሆነ በኋላ እቅድ ይሆናል ማለት ነው። በእቅድ ይታቀዳሉ። ከማርሻ ዝግጅት ጀምሮ እኩል ነው የሚሰሩት። የራሳቸው አመራር ይኖራቸዋል። እኩል ያርሳሉ፣ እኩል ይዘራሉ። መጨረሻ ላይ እስከ መጨረሻው harvesting time ድረስ እኩል ስለሚሰራ አንድ ላይ የገበያ ትስስርም ለወደፊቱ የገበያ ትስስርም ለመፍጠር ይህ ጥሩ አጋጣሚ ሆኖ ወደ ተግባር የገባንበት ሁኔታ ነው ያለው ማለት ነው።